Hi፣ እንዴት ናችሁ? ቬሮኒካ ዳና እባላለሁ። ለመዋጮ ነው የመጣሁትኝ። ቬሮኒካ።
የምን መዋጮ ነው ደግሞ የምናዋጣው?
አዚኖ ማለቴ ሪሃና ስላረገዘች መዋጮ እያሰባሰብኩ ነው። ያው ብር እንድትሰጡኝ ነው።
ማን ሪያና?
ወይ ጉድ! ሪሃና ደግሞ ማነች? Excuse me?
ምን ህዝብ ነው ያልሽው?
እሷ እኮ ዓለም አቀፍ ዘፋኝ ነች። እሺ፣ እና የሆነች እንደሆነስ? እናማ የሚወለደው ልጅማ የህዝብ ነው።
እና ህዝብ ሙሉ ነዋ ጠቅጠቅ ያረጋት።
What did you say? ጠቅጠቅ? ቆይ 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 ቆይ፣ አሁን እኔ ያልገባኝ አባትየው ግን ታውቋል ማን እንደሆነ? No፣ አልታወቀም።
አልታወቀም።
ምን? ጭራሽ አባትየው ላልታወቀ ልጅ ነው የምናዋጣው ለተረገዘ ገና። በይ በይ በይ፣ አናዋጣም አናዋጣም። Okay, fine። ሲታወቅ ግን አባትየው አለቃችሁም፣ ታዋጣላችሁ። እሺ ቻው።
ደግሞ አባትየው ሲታወቅ ደግሞ ማታሽ ማስወረጃ ብለሽ ደግሞ የ post pill ገንዘብ ልትቀበይ እንዳትመጪ።
ከዚህ በመቀጠል አንዲት ሙዚቃ እንጋብዛችኋለን። ድምፃዊቷን በጭብጨባ ጋብዙልን።
ፍቅር እያገባ ቀስ በቀስ ሊጠናወተኝ ነው እንደ ሱስ። ኧረ በገላጋይ ያጣው ከልካይ፣ ስምህ ውሎ ያድራል ከአፌ ላይ፣ ካፌ ላይ፣ ካፌ ላይ፣ ካፌ ላይ ስም አይጠፋም፣ ከልቤ ፍቅር አይጠፋም፣ የህይወቴ ተስፋ። ካፌ ላይ፣ ካፌ ላይ፣ ካፌ ላይ ስም አይጠፋም፣ ከልቤ ፍቅር አይጠፋም፣ የህይወቴ ተስፋ።
አጎቴ እንዴት ነህ?
አባቡ አባቡ የኔ ከተፎ መጣ። እኔ ጠርቼ መቼም ከተፍ ነው። ቁጭ በል እስቲ።
እሺ። ምን አርጋብህ ነው ዲሹን? ምንድን ነው?
አትንኪ ይሄን remote እላለሁ። Remote ይዤ እንግዲህ አልዞር አባቡ። እንግዲህ ምን ላድርግ እስቲ እንደሚሆን አድርገው።
ይስተካከላል። ቀላል። ይኸው ይኸው አጎቴ ተስተካክሏል።
እንዴ አባቡ የታሉ እንትኖቹ? መደዳውን አድርገው እንጂ እንደ በፊቱ።
እንዴ ሁሉም አሉ እኮ፣ ሁሉንም እኮ አድርጌልሃለሁ አጎቴ።
ሁሉም አለ። ሊክደኝ ይፈልጋል እንዴ? እኔ እኮ በመዝገብ ይዤዋለሁ። ሁሉንም እያንዳንዱን በመዝገብ ይዤዋለሁ። ይኸውልህ ኢቲቪ 1 ቁጥር ነበር። ዩኤ የጀርመን ድምፅ 2 ቁጥር፣ መረጃ ቲቪ 3 ቁጥር ነው ያሉ ይደረደራሉ ወደታች። ያው ከዚህ አይተህ አስተካክል።
ይኸው በዚሁ ባልከኝ መሰረት አስተካክየዋለሁ።
ጎሽ እንዲህ ነው እኮ አንበሳ። እንዴ እየቻልክ እኮ ስትለግም። ማነሽ? ነይ ምግብ አምጪለት።
ኧረ እኔ አልበላም አጎቴ።
ለምንድን ነው የማበላው? ትበላለህ። አጎቴ ቤት መተህ እንደገና ለፍተህ ሰርተህ እንዴት ነው የማበላው?
ለምን ታስጨንቀኛለህ? እኔ በልቻለሁ፣ እንዳታመጪ።
ኦ አባቡ ተናግሬያለሁ። ንቀት ነው እንዴ? ትበላለህ አልኩህ ትበላለህ።
አጎቴ እኔ ይኸውልህ በቃ ብር አልያዝኩም፣ ለዛ ነው አልበላም።
ታዲያ እንደዛ አትልም? ታዩ በቃ ታዩ፣ ገንዘብ አልያዘም።
እሺ ደህና አደርሽ? ምን ደህና አደርሽ? ደህና ዋልሽ? ቀትር ሊሆን እኮ ነው። ስንት ሰዓት ነው? 7 ሰዓት እኮ ነው። ቢሮ እንደዚህ ነው የሚገባው? አይ ነው እንደዚህ ነው የሚገባው? እንደዚህ ነው የምንሰራው? በቃ
ታክሲ ትራንስፖርት
በጠዋት ታዲያ ለምን አትነሽም? እሺ እንግዲህ ከቃል ማስጠንቀቂያ በፊት ዛሬ አምስት ቁጭ ብድግ።
አምስት።
አዎ እኛ ጋር በነገራችን ላይ አርፍዶ ለሚመጣ ሰው ቁጭ ብድግ ነው መጀመሪያ የምናሰራው። ከዛ የቃል ማስጠንቀቂያ፣ ከዛ የጽሁፍ ይቀጥላል። ከዛ ያው ህጉ በሚፈቅደው መሰረት ነው የምንነጋገረው። ዛሬ ግን የመጀመሪያው ስለሆነ የሺ አምስት ቁጭ ብድግ በይ ቶሎ በፍጥነት ራስሽ የቆጠርሽ።
አንድ፣
ፈጠን አድርጊ።
አምስት።
እሺ እሺ፣ አታርፍጂ። የዛሬ እሺ፣
እንዴት አደርክ?
የዛሬ ስራችንን ቶሎ ቶሎ እንጀምር። ላይ ቁጭ በይ።
ዛሬ የመጣ ነው የልጃችን ጉዳይ በጣም አሳስቦን በጣም አስጨንቆን ነው። በቀደም ድምፅ ሰምቼ ክፍሉ ሲሄድ
ኳስ እንጫወት ብለን እና አቤል አሸንፉን እኮ አልቻልናቸውም።
ይስቃል፣ ይጫወታል። ዞር ሲል ማንም የለም። እኛ ማናያቸው በምናቡ የሳላቸው ጓደኞች አሉ። ምን ብናደርግ ይሻላል? ምን እናድርግ?
ዶክተር ሴትዮ ያማታል። የሆነ የጎደለ ብሎንማ አለ ጭንቅላቷ ላይ። ልጅ ልጅ የምትለውን ነገር ተወውና እችን ሴትዮ አክምልኝ።
እንዴት እንደዛ ልትል ቻልክ?
እኔም ባለቤቴም ምንም አይነት ልጅ የለንም።
የምን ባለቤት? አንቺ ራሱ ሄዶብሻለሁ። በሳምንት ሁለቴ ሳይሆን ሶስቴ ነው መምጣት። ዶክተር ስትመጪ እኮ እያከምኳቸው ነበር። ብዙ ጥንዶች ናቸው እኔ ጋር የምክር አገልግሎት ፈልገው የሚመጡት።
ምንም አያስቅም። ይቅርታ sorry።
እስካሁን ተኝቷላ። ትምህርት የለም በቃ ትምህርት ሄዶ አይማርም። አተዳ እንደው እኔ ምን ላድርገው? መክሬ መክሬ እኮ ሰለቸኝ። ትምህርት ይረፍድብሃል፣ በጊዜ ተኝተህ ተነሳ አልኩት፣ አይሰማም። ምንድን ነው የማሰማው? አንተ ተኝቶ ነው እስካሁን እዛ እንትን የሚለው። ኧረ እሱ ትምህርት ጨርሷል። አሃ አንተኛውስ አንተ ነው ወዴት ነው የምትሄደው? ትምህርት የታለ ዩኒፎርም የለበስከው? ትምህርት ቤት እኮ ረፍድ ሰዓት ነቀላችሁ ደግሞ ይሄን ሰዓት። የታለ ዩኒፎርም የለበስከው? ትምህርት እኮ ረፍዷል። ለምንድን ነው የማትሄደው? ለምንድን ነው ቤት ውስጥ እንደዚህ የምትንጎዳጎደው? አልገባኝም። አላማችሁ ሀሳብ አልገባኝም።
እሱ እኮ ታላቁ ነው ያገባው። ባለፈው አመት ያገባው እኮ ነው እሱ።
ያገባው ነው እንደ እሱ። ሶስተኛውስ ያኛው የታለ? አልለበሰማ። እሱም ገና ዩኒፎርም ተኝቷል። እንደተኛ ነው ያኛው።
ኧረ ነፍሰ ጡር ነኝ ገና። መች ሶስተኛው ወጣ? መች?
በቃ አልወጣም። አንቺስ ምንድን ነው ቁጭ ብለሽ የምታየው? ቁርስ አታቀርቢም? ምንድን አልገባኝም ነገሩ። ባለፈው የተከፈለኝ ደሞዝ አልበቃኝም ካልሽ ንገሪን፣ ወዲያው ንገሪን፣ ይከፈላል እኮ።
ጭራሽ የቤት ሰራተኛ አረከኝ። ኧረ ባለቤት ነኝ።
እኔው ነኛ እንግዳው።
አይዞሽ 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 አይዞሽ።
እሰይ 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 እሰይ! እንኳን ማርያም ማረችሽ፣ እንኳን ደስ አላችሁ። ተመስገን እኮ ነው።
አየህ አይደል እንኳን ደህና መጣህ። ይኸው ወልጄ ጠበቅኩ።
ለምን እኮ ነው ያሳየሽኝ። እንደው ምን ይሻለኛል? እንደው አንቺን ያሳጣኝ። እንኳን ደስ አለህ። ዛሬ እኮ ለአንተ ሁለት በዓል እኮ ነው። ከረጅም ጊዜ በኋላ መጣ። እንደገና ደግሞ ሚስት ወልዳ ጠበቀች እኮ። አይ መቼም surprise ነው እኮ ያደረገችው አይደለም እንዴ? ይኸው ተመልከት እንግዲህ ሲሳይ እኮ ነው ያገኘው። በቃ ከዚህ በላይ ምን ደስታ አለ? እንኳን ደስ አላችሁ። አንድ ዓመት ራሱ ብቆይ እንደው ናፍቆትሽ እንኳን አላስችል እንኳን ብለህ ስመጣ ያሳያሽን ሲሳይ እንደው ምንሻ እንደው ማረሽ ሰው እኮ ነሽ። ማታ አይስክሬም የምትላሽ ነገር እኮ ነሽ። የእናንተ ውለታ ራሱ እኔ በፍጹም ያደርጋል። እንዴት አደርጋችሁ ተሰቃይታችሁ እንዳሸኛችሁ አንተም አንተም ብትሆኑ በጭራሽ ያደርጋል ልረሳው አልችልም። ያኔ ማታ ሸኝተን የመጣን ጊዜ አውቶቡስ ተራ እሱም እኔም እሷም ሆነ ሁለት ሁለት ቢራ ጠጥተን እኮ ነው መተን እዚህ ሶስታችን የሚተኛ ነው ከአንድ ዓመት በፊት።
ጡጦ ልስጣት።
አንድ ዓመት በፊት እዚህ ተኛ እና የተወለደው ልጅ ይሄን አይደለም እያልካኝ ነው ማለት ነው። ኧረ ወይኔ ቀላጠልኩት።
You cannot keep me locked away as the world burns.
እፎይ የሚያዳብረኝ ሰው መጣ። አሁን ይሄ ስጠኝ ብሎ አይሰጠኝም። ጠይቅ ይሰጥሃል ነው አባባሉ። ስለዚህ ብሞክርስ ምን ችግር አለው? እንዳናግረው ሳይፈልግ አይቀርም። ኮራ ኮራ እያለ ነው። እያዩ ባላየ መሆን። ኧረ ተው አባቴ። እጄን የዘረጋሁበት angle ትክክል አይደለም እንዴ? በጣም እየሳትኩት ነው።
This is going to be fun.
አንቺ ቃል አበዛሽውም እንዴ? እንተዋወቅ እንኳን ይባላል መጀመሪያ እኮ ለምንድነው እንዲህ መነካካት?
ሌላ ነገር ከአንተ ጋር ፈልጌ መስሎ ጠብቀህ ነው።
እና
ምን ወራዳ ነው ልክስክስ ባለጌ ጥላሸት ደግሞ ይሄን ፀጉር ይዘህ እኔ ከአንተ ጋር ልገመት ችጋራ። እኔ እኮ ፊኒሻል ልዘግን ፈልጌ ነው ጥግ ላይ ያደረግከው። እኛ ሀበሾች አንድ ላይ በልተን ያደግነው፣ አንተ ግን ታስገበገብ ጥግን ይዘህ ደግሞ ያወራል። እኔ ከአንተ ጋር ልገመት ዝርክርክ ቆሻሻ። ምን አይነት ባለጌ ነው? እኔ ያለመደብኝን ነገር ደግሞ ባለጌ ያስብለኛል። ደግሞ ሲኒማ ውስጥ ሌላ ነገር ብናደርግ ምን ችግር አለው? ባህሉ አይደል እንዴ? መክሊትዬ boyfriend ኤ ብታይ ባለፈው ያከበረልኝ ልደት ወይኔ ጉዴ! እኔ በቃ ልቤ መታ። እኔ እንደውም አላወራልሽም፣ ላሳይሽማ። ይኸው decor፣ የአበባ decor፣ የኬኩ ቡፌ። ይህ መክሊትዬ እውነት እንዴት ደስ እንዳለኝ። አንቺም እንደው ባልሽ በዚህ ዓመት የሚያደርግልሽ።
እኮ እንደዚህ አክብሬም አላውቅም። እሱም እንደዚህ አስቦ አድርጎ አያውቅም። Even last year ማለት ነው ሳናስበው ነው በቃ ጓደኞቹን ኤርፖርት ሸኘና በዛው ራት በላ።
ይሄ ነገር ግን ትክክል አይመስለኝም። የሚወድሽ ወንድ እኮ እንደ ንግስት ነው ሊንከባከብሽ የሚገባው። ብታይ እሱ ለልደቴ በተከራየልኝ መኪና ማለት ነው photoshoot ተነስቼ ኢንስታግራም ላይ ለቅቄ ሰው ሁሉ ጉድ ቀንተውብኝ ይሞቱ። አንቺ እንደዚህ ነገር አትፈልጊም እንዴ መክሊት? አሁን እኮ ፋሽኑ እንደሱ ነው።
እንደውም ዛሬ ነው ልደቴ ማከብረው። Filter ይሄኛው መልክ ያውቁት። Hi፣ እንዴት ናችሁ? ዛሬ እንግዲህ ልደቴ ነው። አይ ነው በጣም አምሮብኛል ምናምን። ባለቤቴ surprise አድርጎኝ
ዛሬ ነው እንዴ ልደትሽ?
ደንግጬ ነው ባለቤቴ አንሸራቶ ወደቀ መሰለኝ ሻወር ውስጥ።
ማስመሰል ምን አስፈለገ? የተጋባብሽ የጓደኞች በሽታ።
እስካሁን አላመነም። እያየኝ ራሱ ይደነግጣል። It's me, baby።
ዛሬ እንግዲህ አሁን እንደምታዩት የኔና የባለቤቴ anniversary ነው። ይኸው እንዴት ውብ ሆና እየጠበቀችኝ እንዳለች።
ሀቅረን ፈቀስ እንደ ብለናል። ዛሬ ሌላ የሚገራርም አጀንዳ ይዘን መጥተናል። ምንድን ነው አብዛኞቻችሁ ጥያቄ ጠይቃችሁኛል። እንዴት ነው ኢትዮጵያ ስር ምናምን famous መሆን? ኧረ ልንገርልህ፣ ኢትዮጵያ ስር famous ለመሆን ፈልገህ የለ ቀጥ ብለህ ማለት ነው የሆነ ነገር ማይመስል ነገር ትሰራለህ። በቃ የሆነ ነውር የሆነ ነገር የለም ይሄ ማህበረሰቡ ምናምን ማወግዘው ነገር አንተ በቃ አይናውጣ ነው መሆን አለብኝ። ገብቶሃል? የሚልህ ነገር አይናውጣ ትሆናለህ። በቃ ማይመስል ነገር ታወራለህ። ከዛ በኋላ የለም ፌስቡክ ላይ ምናምን everybody አንተን ያለ መነጋገሪያ ያደርጋል። አጀንዳ ትሆናለህ። የሚደብር ነገር ሰርተህ ነው እኮ አጀንዳ ሆንከው። በማግስቱ በጣም የሌለ ነገር የሆነ ትልቅ show የሚሰራ ሰውዬ ጋር ምናምን ትሄድና ሀገር ምንድን ነው እሱ የሰራ ነው ነገር አለ ምናምን ትልና ይቅርታ አይኔ ስግጥ አድርጌ የዛኔ famous ሆንክ ማለት አይደለ። Prank ነው ትላለህ። ስማ በእናትህ እኛ ኢትዮጵያውያን prank እና prank ለይተን አናውቅም። እንዲህ ስንታይ ማለት ነው። እስኪ
ልጠይቅ ግን ስለ እኔ ስታስብ ምንድን ነው የሚሰማ? እኔ ስለ አንቺ ሳስብ ትዕግስትን ነው የማስበው። ትዕግስት ነው የሚሰማ ስለ እኔ ስታስብ? ትዕግስት። እሺ፣ ትዕግስት ማናት? ትዕግስት ማናት? ለምን አልነግረኝም? ትዕግስት ጭራሽ ትዕግስት እኮ ማለት ስም ማለት አይደለም። ማለት ታጋሽነትን፣ ፍቅርን፣ ትዝታን፣ ናፍቆትን የሚያሳይ ነገር ስለሆነ እኮ ነው። በእናትሽ ትዕግስት ብቻ አይደለችማ፣ ናፍቆትንም ፍቅርንም ትዝታንም ነው አትለኝም እንዴ? ትዕግስትም ናፍቆትም ፍቅርም ሁሉም ይቅሩና እኔ አንቺን በማስብሽ በመዓዛ መዓዛሽ ነው ትዝ የሚለኝ። ጭራሽ እህቴንም ትፈልጋታለህ። ይሄ ነበር የቀረ። አጠገቤ እንዳትደርስሽ ከዚህ በኋላ። ግን እኮ አይደለም ሽታ ማለት ነው ሽታ።
እናንተ ናችሁ ዶላር የምትዘረዝሩት? አሁን እኛ ነው የምንዘረዝረው፣ ግን የተከተለ ሰው አለ እንዴ? አረ ማንም አልተከተለኝም።
እኛ እንደምንዘረዝር በምን አውቀህ መጣ?
የሆነ ባለ ሱቅ ነው እዛ ጋ የነገረኝ፣ ሸምሱ ነው ምናምን ይባል እነሱ ናቸው ብሎን፣ ካልሆነ ይቀራል፣ እኔ መሄድ ይችላል፣ እናንተ ትጠቀማላችሁ ብዬ ነው ዶላር። አረ ቆይ እንዳትሄድ ይዘረዘራል። ቆይ አንተ በእናትህ እኮ እንደዛ በሉኛ ታዲያ። ኧረ በእናትሽ አንቺ ሴትዮ ምንድን ነው አሪፍ ቢዝነስ አይደለም እንደ የመጣው? ኧረ ዝም በይ።
ታዲያ የት እናውቀዋለን እኛ የኬት እንደመጣ?
እንደሱ አይደለም፣ እኛ እንሸውደዋለን። አንቺ ዝም በይ። እሺ እሺ። አሁን በቃ ብሩ አምጣው ይዘርዘራ። ይኸው ቁጥሩ 9 ነው። 9 ነው ነገሩ እንዳምናላ ችግር የለም። እንግዲህ Pleasure doing business ኦች እናመሰግናለን። ለዛሬ ምን አገባኝ? አምጪ በእናትሽ አንዱ ለአንተ እስቲ ምራቅ በእናትሽ። አንቺ ደግሞ አክታ ነው እንደ በእናትሽ። አንድ ሁለት ሶስት አራት አምስት ዘጠኝ ነው በእናትሽ። ግን ስንት ብር አታላሽው?
እኔ ሚስትህ 20,000 ብር ነው ያታለልኩት።
20,000 ብር እንዳላለ አታላሽው። እባባት ባይ እንግዲህ እንደ ኧረ ወረቀት ነው።
ወረቀት ነው። ትርፍ በጉዳይ።
መጀመሪያ ፊትህን አንተ አይተኸዋል ምን እንደምትመስል? ፊትህን አስሞርድ መጀመሪያ እኔን ለመናገር ማለት ፊትህን አስሞርድ እናውጣ። እሺ ንገሩ በይ ምን ይመስላል የጎተራ?
እንደ አንቺ መሆን አቅቶኝ መሰለሽ? ለማዘር ነው የምናገረው። ዱቄታ እንደ አንቺ መሆን አቅቶኝ መሰለሽ እንዴ? ትሳደባለሽ፣ አስሞርድ ትለኛለሽ እንዴ? እንደዚህ መምጣት ከብዶኝ መሰለሽ? ሰው ይቀየማል ብዬ ነው። የእናታችንን ዱቄት ጨረስን። እኔም አንቺም እንደዚህ ነጭ ሆነን ስንመጣ ሰው ምን ይላል? ትሳደባለች እንዴ ዱቄታ።
አሁን ደግሞ አዳዲስ ሰዎች መጥተዋል። እንዳለ ቲክቶክ ያመጣው ሰው።
ክቡራንና ክቡራት የቲክቲከር ተከታታዮች፣
ጌታ ሆይ ና። በቃ ሌላ ምንም comment በቃ ጨርሶ እኮ ነው ያ ሰውዬ። ጌታ ሆይ ና የመጨረሻው ዘመን የሚለው።
የገጠር ቴምር ነሽ፣ የገጠር ቴምር ነሽ፣ የገጠር ቴምር ነሽ ያውሜ ተስፋ መንፈሴ ሸፈተ፣ መንፈሴ ሸፈተ፣ መንፈሴ ሸፈተ፣ ይዞ አንቺን ሊጠፋ።
ጭራሽ ብለህ ብለህ እኔን የገጠር ቴምር፣ ምን አለ ቢያንስ የሳውዲ አረቢያ ቴምር ብትለኝ። አንቺን ማን አለሽ? እኔ ዘፈኑን ስለምወደው ነው። ትዝ ይልሃል ያኔ በፍቅራችን ጊዜ የጋበዝከኝ ዘፈን? ያ ጊዜ እኮ በጣም አሪፍ ጊዜ ነበር። ተሸውጃለሁ እንጂ በእውነት እያልክ እጄን እየመታኝ ትመችኛለሽ ብለኸኛል። አሁን ምን ዘፈን እንደምጋብዝሽ ታውቂያለሽ? ሰለቸኝ መረረኝ እኔ ተጨነኩ ሆነ አልቻልኩም። ወይኔ ወይኔ።
አልስሜ ነበርኩኝ በፍቅር ጠንካራ፣ እምቢ አልረታ ባይ ኩሩ ልብ ደንዳና። ድንገት ካይኔ ገባች ፈገግ አለችና የጠዋት ጀንበር ናት የውበት ናሙና። ኧረ ጎበዝ ዘራፍ ብል እንዲህ በቀላሉ ቀልቤን ወስዳዋለች እቺ ጉብል ማናት አሉ። መልሱልኝ እንጂ ኧረ ደግሞ ዝም አበሉ በሀገሩ ጌታ በሰማይ በምድሩ።
እንዴ ና እንጂ ና እንጂ።
ሰፈር ውስጥ ሰው ይታመም እንጂ ለመጠየቅ ማን ብሎ ማለት ሄድ ልንጠይቀው ጀለስን እንዲህ ተጋድማለች ምናምን ቤት ምን ሆነ ነው ምናምን ቅባት ነገር አብዝቼ እነ ቦቸቼ ምናምን ሰብሰብ ብለን ነው የመጣው። ቅባት ነገር አብዝተን ወይኔ ምናምን ስል ቦቸቼ ግን ጭቃውን ነው ፈሳሹን አላለ። አንተ ዝም ብለህ ለማዘርየዋለሁ ምናምን ቅባት ይላል እንዴ አላለም። ኧረ ቦቸቼ ማዘርየዋለሁ ፍታ ምናምን እና ምንድን ነው ያለቀ ጽዴ መሰልሽው ብቻ ሽውጠሽ ነዋ አይደል እንደ አባቴ ምናምን አልኳት። ከዛ በኋላ አዎ እባክሽን ብቻዬን በላሁ ተደብቄ ብቻ ባዶ እጃችሁን አልመጣችሁም አይደል አለ። አዎ ጁስ ይዘን መተናል ቦቸቼ ብዬ ዞር ስል ቦቸቼ ነው። ወይኔ ቦቸቼ፣ ወይኔ ቦቸቼ ጁሱን ጠጣው ብዬ ጋቤ ሳልጨርስ ዘይኒት ይዞ መጣ። ቅባት ነው እኮ የሚወደው ብዬ ነው አላለም። ቦቸቼ ጁስስ በዘይኒት ቀየርኩት። ወይኔ አይ በቃ ምንም ማድረግ አይቻልም። ተቀቢ ወይ ጠጪው ላጤስ ቦቸቼ ምን እሾህን በእሾህ ነው የተባለው። ቅባትን በቅባት ነው። ቅባትን በቅባት ቅባት